ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ።
እኔ ስሜ ራሄል ይባላል። እሷ ጸገነት ትባላለች። እህቴ ነች። የመጣ ነው ከኮተቤ ነው እና ከዛሬ 2 ወር በፊት ይመስለኛል ስመሰክር ታስታውሳላችሁ። ደግሜ እመጣለሁ መሰክራለሁ ብዬ ነበር። ከዛሬ 2 ወር በፊት አባቴ በካንሰር ታሞ መስክሬ ነበረ። አባቴ ከካንሰር ነፃ ሆኖ እና እህቴም አጋጣሚ ሆኖ በዛ ሰዓት በካንሰር ታማ ነበረ እና ቤታችን ውስጥ ሁለት ሰው የካንሰር በሽተኛ ነበር ማለት ነው። ግን የእግዚአብሔር መልካምነት ታላቅ ስለሆነ ከበሽታው ይልቅ ሁለት ሰው ከቤታችን ውስጥ ከካንሰር ነፃ ሆኗል ማለት ነው። እና ለእሷ የሆነላትን በደንብ ልናገር። Almost 2 ወር ከ15 ቀን በፊት ይመስለኛል። ሆዷ በጣም ያብጣል። ያብጣል ሲባል እንደ normal ሰው ሳይሆን በቃ በጣም ያበጠ ነው። በዚህ እድሜዋ ነፍሰ ጡር መስላ ነው የምትሄደው። ያያት ሁሉ ብድግ ብድግ ይልላታል እና እሷ አያችሁ በእናታችሁ ነፍሰ ጡር ነው እኮ መስላቸው ስትል ከኔ ጋር እንጨቃጨቃለን። ዝም በይ አንቺ ነፍሰ ጡር አይደለሽም እላታለሁኝ። እና በቃ እሷ ያያት ሰው ሁሉ ስለሚያሳቅቃት ትሳቀቅ ነበር። ከዛ ለምን አትታይም አልናት። ስለምትፈራ አትታይም። ከዛ በቃ አሁን የአባታችንን ደስታ ስትሰማ በጣም ስለተደናገጥን መታየት አለብሽ ተብሎ ልናሳያት አንድነት የሚባል ሆስፒታል ወሰድናት። እዛ ስንወስዳት ራእይ የሚባል ሆስፒታል ላከችን። እዛ ሲታይ የማህፀን ካንሰር ይዞሻል ተባለች። ከዛ ለእሷ አልተነገራትም፣ ለእኛ ነው የተነገረን። እሷ አታውቅም ይሄንን። ከዛ ከራእይ እንወጣና ደግሞ ሌላ አቤል የሚባል ሆስፒታል እንላካለን እንደዚሁ ለማስመርመር። አቤል ስንሄድም ያው ነው፣ ይቺ ልጅ በማህፀን ካንሰር ታማለች። ከዛ በጣም በቃ መረበሽ ጀመርን። ከዛ የተወሰደች ናሽናል የሚባል ሆስፒታል ተወሰደች። እዛ ታይፎይድ ነው ብሎ የታይፎይድ መድኃኒት ሰጣት። በደንብ አላያትም ጭራሽ። ከዛ በቃ በጣም ስንጨነቅ ድጋሚ ሌላ ቦታ ስናሳያት አሁንም ካንሰር ነው ስትባል የካንሰር በሽታ ሕክምና ያለው ኬሞቴራፒ የሚባል ሕክምና አለ። እሱ ጥቁር አንበሳ ብቻ ነው። ጥቁር አንበሳ ደግሞ እንደዚህ በቀላሉ ገብተን እሷን ማሳከም አንችልም። ያለን አማራጭ ጤና ጣቢያ ሄደን ጤና ጣቢያችን ለየካቲት ጽፎ ከየካቲት እንደገና ጥቁር አንበሳ ነበር የምንሄደው። ከዛ ጤና ጣቢያችን ሰፈር ሄደች። እስካሁን ቁጠሩ፣ እስካሁን አምስት ሆስፒታል ሄደናል። ስድስተኛ ጤና ጣቢያ ሄድን። ጤና ጣቢያ ስንሄድ ለየካቲት ተጻፈልን። የካቲት ከታናሽ ከኔ ከእሷም ታናሽ እህታችን ጋር ሄደችና የካቲት ዶክተሮቹ በቃ መተራመስ ጀመሩ። ልጆች ናቸውና በቃ ድብልቅልቃቸው ወጣ ሆስፒታል ውስጥ። ከዛ እንዴት በዚች ልጅ እንዴት ይሆናል ብለው ይመስለኛል። ከዛ ካንሰር እሷን ውጪ ተባለችና ካንሰር እንደሆነ ተነገረ። በቃ እህቴ በጣም መጨነቅ ጀመረች። ከዛ ይሄ ከኛ አቅም በላይ ስለሆነ ዋናው ዶክተር የሚመጣው የዛሬ ሳምንት ነው ሮብ ቀን፣ ለምን ሮብ አትመጪም ተባለች። እሺ አለች። ሮብ ልትመጣ ተስማምተን እሁድ መጣች። እዚህ ተጸለየላት። ከዛ even እሷ እንዳታቅብን ከኔ ጋር ነበር የመጣ ነው። ምን አረኩኝ? ሲጻፍ እሷ እንዳታይብኝ ካንሰር እንደሆነ ደብቄ ነበር ሳጽፍ የነበረው በጣም ከመጨነቃችን ብዛት ማለት ነው። እና ከዛ በቃ በጣም ከመጨነቃችን ብዛት እንዳታይብን ወረቀቱን እየደበቅን ነው የምንሄደውና ምን አረግን? ተጸለየላት የዛለት። ከዛ ወረቀቱን ቀስ ብላ አየችብኝ። ከዛ ጠራችኝና ካንሰር ነው እንዲያመመኝ አለችኝ። ስትለኝ ነው ካንሰር አንቺን አያምሽም፣ አንቺ ካንሰር የለብሽም አልኳት። ከዛ ደግሞ ተጸልዮልሻል እግዚአብሔር በቃ ከተናገረ ተናገረ ነው። ግዴታ አንቺ እንደዚህ ነሽ እንደዚህ ነሽ መባል የለብሽም። እግዚአብሔር በሰዎች እኮ ይፈውሳል በቃ አልኳት። ከዛ በቃ እሷ ያኔ መረበሽ ጀመረች። ከዛ የካቲት በሳምንቱ ስትሄድ እንዳለ ፋይልሽ ጠፍቷል ተባለች። ከዛ በቃ አለቀስኩኝ። እኔ ታክሲ ውስጥ ነበርኩኝና እንዴት እንደዚህ ይሆናል እንዴ? የቆየ እንኳን ፋይል ቢሆን እሺ ችግር የለውም። በሳምንት ውስጥ እንዴት ፋይል ይጠፋል ብዬ ታክሲ ውስጥ ነበርኩ። በጣም አለቀስኩኝ። በቃ እንዴት እንደዚህ አይነት ነገር ይፈጠራል? እህቴ ላይ ጮኩባት። በቃ ከዛ ወደ ስራ እየሄድኩ ነበር። ካጠገቤ የሆነ ልጅ ተቀምጧል። ከዛ እሱን ስለ ሕክምና ሲያወራ ሰማሁት። ከዛ ይቅርታ ዶክተር ነህ አልኩት። አዎ ሲለኝ እባክህን እህቴ እንደዚህ እንደዚህ ታማ ነው እና ያኔ አባቴም ለሕክምና ከዚህ ሀገር ወጥቶ ነበር። አባቴም እንደዚህ ሆኗል እና ከቤታችን ውስጥ ሁለት ሰው ልናጣ ነው አልኩት። ከዛ ምንድን ነው ያመማት ሲለኝ እንደዚህ እንደዚህ እኔ ቤተል ነው የምሰራው አለኝ። ይዘሻት ነይ ነገና ትታይ አለኝ። እሺ ብዬ በቃ ቤተል ልንወስዳት ተስማምተን እህቶቼ እንዴ ሳናቅ ምናምን ምናምን ማለት ጀመሩ። No በቃ ትሂድ፣ እግዚአብሔር ያለ አላማ በከንቱ ከዚህ ሰው ጋር አያገናኘኝም። በቃ በዛ ሰዓት በጭንቀቴ ሰዓት ከአጠገቤ ያዋራኝ ሰው እሱን ነው አልኳቸውና እሺ አሉ። ከዛ ቤተል ልንሄድ ተስማምተን በማግስቱ በቃ ስትሄድ ተስፋ የሚያስቆርጥ ሰማን። እዛ ደግሞ ምንድነው already ማህፀኗ ሙሉ በካንሰር እንትን ሆኗል፣ ተበክሏል እና ምንም ተስፋ የላትም ይች ልጅ። ትከፈት ካላችሁ ትከፈት፣ ችግር የለውም፣ ግን በቃ አይሆንም። ድንገት ማህፀኗን የማውጣት አቅም ሊኖረን ይችላል። እሱንም ግን ሰውነቷ ውስጥ ካልተሰራጨ ነው ተባልን። እሺ በቃ ሞክሩ፣ እሱን እንኳን ቢያንስ ቢያንስ እሱን ሞክሩልን አልናቸው። በጣም ሆዷ ስላበጠ በቃ አባታችን እንዲሰማም አልፈለግንም። ምክንያቱም ሌላ ጭንቅ ነው ይሄ ለእሱ የሚሆነው። ከዛ በቃ አሁን ብር ኬት ነው የምናመጣው ምናምን ብለን መጨነቅ ጀመርን። ለእሷ ደግሞ operate ማስደረጊያ ማለት ነው። ከዛ ልጁ ምን አለኝ፣ በጣም በቅናሽ ትታከማለች፣ ምንም እንዳትጨነቁ አለኝ። በቃ በምትችሉትን ያህል ትከፍላላችሁ፣ ከዛ እግዚአብሔር መልካም ነገር ያደርግላችኋል አለኝ። ከዛ በጌታ ናችሁ አለኝ። ያ ዶክተሩ ታክሲ ውስጥ ያገኘሁት ማለት ነው። ከዛ አዎ በጌታ ነን። ታዲያ ለእግዚአብሔር እኮ ይሄ ቀላል ነው አለኝ። አዎ እውነት ነው ቀላል ነው አልኩኝ። ከዛ በቃ ትተኛ ተባለ። ተኛች። Operate ልትደረግ ስገባ በቃ አክስቴ ነበረች አብራኝና በቃ አክስቴ ተንሰፈሰፈች፣ በቃ አልቅሳ ልትሞት። ከዛ እኔ no አላለቅስም፣ በቃ አልሰማም፣ ሴጣን ሆይ አልሰማህም፣ እህቴ ምንም አትሆንም፣ ልክ ስትወጣ ከዛ ውስጥ ካንሰር የለባትም ተብላ ነው የምትወጣው። እውነት በቃ እሷ ስታለቅስ አልሰማም፣ አዬ ላጋንንት እድል አንሰጥም፣ አታልቅሽ እያልኳት ነበር። ከዛ ገባች፣ ታየች፣ ተከፈተ ማህፀኗ። ደነገጡ ዶክተሮቹ። ማለት ያለው የነበረ ያሉት ይሄን የሚያክል እጢ አለ ተብሏል ሰውነቷ ውስጥ። ሲያዩ ግን ይች የምታክል እጢ ናት ያለችው። በጣም normal የሆነች እጢ ናት። ሆዷ ውሃ ብቻ ነው ያለው። ክብር ለእግዚአብሔር ይሁን። እና በቃ በጣም ተደናገጡ፣ መተራመስ ጀመሩ። ከዛ እንዴ እንዴት እንደዚህ ይሆናል ምናምን መባባል ጀመሩ እዛ ውስጥ። እንዴት ይች ልጅ እጢ ነበረ ሆዷ ውስጥ የት ሄደ መባል ተጀመረ። እንደዚህ ከፍተናት ባዶ ነው ሆዷ ምናምን ብለው ግራ ተጋቡ። ከዛ በጣም ሲጨንቃቸው በቃ ይቺ እጢ ትመርመር ተብሎ ወደ ሌላ ቦታ ተላከ። ወደ ቁጥር 2 ቤተል ተላከ። ከዛ ውጤቱ መቼ ነው የሚደርሰው ስባል ከ12 ቀን በኋላ or እንደዚህ ከ15 ቀን በኋላ ተባለ። ከዛ በቃ ያ ውጤት እስኪደርስ ተብሎ እንደገና በቃ ሲያዩት በጣም እንደዚህ እንደምታያት አልነበረችም። በጣም ቀጭጫ ነበር። ይሄ አጥንቷ ወጥቶ ነበረ። በቃ እጇ በጣም እና እሷ እጇን ታሳየናለች፣ ሰውነቷን ያሳክካታል። ማለት በቃ የካንሰር ምልክቶች እላዩ ላይ ቀን ከቀን ቀን ከቀን እየጨመረ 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 ነበር የመጣው። ከዛ በቃ የምናረገው ግራ ገባን። ውጤቷ እስኪመጣ እንጠብቅ ስንል HIV ትመርመር ተባለ። HIV ተጠረጠረች ደግሞ። ከዛ እንዴ ጌታ ሆይ አንተ ከዛ ያስመለጥካት፣ ይሄ ደግሞ ላንተ ጭራሽ በጣም ቀላል የሆነ ነገር ነው፣ ማለት የምናየው ነገር ነው፣ simple ነገር ነው። ሰው እንኳን በቃ የሚያኑ ማለት መድኃኒት እየሰጠ ነውና HIV ማ አይዛትም። ሲጀምር እሷ ኬት መጥቶ HIV ይዛታል ምናምን ስንላት እሷ እኔ እንጃ ስራ ቦታ ምናምን ምናምን ማለት ጀመረች። No እንደዚህ አይነት ንግግር አትናገሪ አሏት እህቶቼ።
ከዛ ታየች፣ ከኤችአይቪም ነፃ ሆነች። ክብር ለእግዚአብሔር ይሁን። ከዛ በቃ finally የካንሰር ውጤቷ ይምጣ ተባለ። 15 ቀን ሆነ። በቃ ያኔ ጭንቅ፣ ሁሉም ሰው መጨነቅ ጀመረ። ከዛ ሲመጣ ጸገነት ወንዳፍራሽ ከካንሰር ነፃ ነች ተባለ ማለት ነው። እና ይሰጡን የነበሩ ማለት የካቲት ጠፋ የተባለው almost የስድስት ሆስፒታል ካንሰር የሚል ውጤት ነበረ ጠፋ የተባለ ወረቀት። ግን ባለን ቤተል ባሳየነው ወረቀት የተወሰነ ወረቀት አለን እና ይሄ የማህፀኗ የተነሳ ነው እና almost እዚህ ጋር አይታያችሁም ብዬ አስባለሁ። እዚህ ጋር እንዳለ dark ነው፣ ጨለማ part ነው። ያ ጨለማ part እንዳለ በካንሰር infected የሆነው ነው ተብለን ነበረ። ከዛ በቃ የካንሰር ውጤቷ ከታየች ከተሰራ በኋላ ይሄኛው ውጤቷ ነው ከካንሰር ነፃ እንደሆነች የተናገረው እና ከካንሰር ነፃ ነች ማለት ነው። እና በቃ እግዚአብሔር ለኛ ታላቅ መልካም ነገርን አደረገልን ከምናስበው ከምንጠብቀው በላይ። ማለት ቤተሰቦቻችን አልሰሙም ነበረ፣ ምክንያቱም በጌታ አይደሉም። እኛ በጣም ከባድ ነው እና እግዚአብሔር ሆይ፣ እሷ ደግሞ ትንሽ ከኛ ወጣ ብላ ትኖር ነበርና ቤተሰቦቿን እግዚአብሔር ሆይ በቃ በጌታ ስለሆነች የማትባለው ነገር የለም፣ የማትባለው የማይሰድባት ነገር የለም። በቃ ግን ምን አለን? እግዚአብሔር ሆይ ርስትህን ለማንም ማላገጫ አሳልፈህ አትሰጥም። አንተ እኛ ልጆችህ ነን፣ ልጆችህን ደግሞ አሳልፈህ አትሰጥም። በቃ ለህብረቴ ራሱ እያልኳት ህብረቴ እግዚአብሔር በቃ ነገሮቻችንን ይሰራል አይደል ስላት በቃ አዎ እግዚአብሔር ይሰራል እያለች በጣም እያበረታታችን እየደወልን ህብረቴ ዛሬ እንደዚህ ተባለ፣ ዛሬ እንደዚህ ሆነ እያልን እንነግራታለን። በቃ እሷ አይዟችሁ እግዚአብሔር ትልቅ ነው እያለች ሁሌ በቃ ትነግረን ነበር። እውነትም እግዚአብሔር ትልቅ ነው። ምንም አይነት ነገር ይሁን በቤታችሁ ውስጥ እጅ አትስጡ ለአጋንንት ፈጽሞ፣ በቃ ፈጽሞ አይገባውም። አጋንንት የኛ እጅ አይገባውም። እና በእኛ ቤት የደረሰ እግዚአብሔር በእያንዳንዳችሁ ቤት እንደሚደርስ እርግጠኛ ነኝ። ተናግሬያለሁ። ያኔ የአባቴን ስመሰክር ድጋሚ ለምስክርነት እመጣለሁ ብያለሁ። መልካምን ዘርቻለሁ፣ መልካምን አጭጃለሁ። ለሁላችሁም እግዚአብሔር ይህን ያደርግላችሁ። የእግዚአብሔር ሰው ነብይ ኤርሚያስን እግዚአብሔር ይባርከው። ሁሌም እግዚአብሔር ይባርከው። ቤተሰቡ፣ ኑሮ፣ ሁሉ ነገሩ ይባረክ። ዘመኑ ሁሉ ያለ ነቀፋ ይሁንለት እና አባታችን ነው የሚመስለን። ሁሌም አባታችን እንደሆነ ይቆያል። ከድሮ ጀምሮ ነው የምናውቀው። ማለት ቀርበ ነው አይደለም የምናውቀው፣ እንዲሁ እንደናንተ ስንገለገል ነው የምናውቀው። ግን አባታችን እንደሆነ ነው feel የምናደርገው። እግዚአብሔር ዘመኑን ይባርክ። የቤተ ክርስቲያናትን አገልጋዮች እንዳለ እግዚአብሔር ይባርክ። ደስታዬን ስለተካፈላችሁ አመሰግናለሁ። ሁላችሁንም እግዚአብሔር ይባርካችሁ።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ።
ስሜ ጸገነት ወንዳፍራሽ ይባላል። የመጣሁት ተኮተቤ ነው እና በዚህ መጥቼ የእግዚአብሔር ሰው ጸልዮልኝ ነበር። የማህፀን ካንሰር ነበር። ከዚህ እግዚአብሔር ፈውሶኛል። የማህፀን ካንሰር ነው የተባልኩት። ለአንድ ለ5 ለ7 ወር አለ ምናምን ያመኝ ነበር። ሆዴ እንደ ማለት በጣም ትልቅ ነው፣ ነፍሰ ጡር ነው የሚመስለው እና ከዛ ሽንት ሸና ራሱ በጣም ያመኝ ነበር እና አሁን በጣም ደህና ነኝ። አሁን የለም ይሄ።
ከዚህ ከመምጣቷ በፊት ሶስት ሆስፒታል ብቻ አልነበረም ሄደች፣ ስድስት ሆስፒታል ነበረ የሄድነው። መጀመሪያ አንድነት የሚባል ሆስፒታል ሄደች። እሷ እዛ ሆስፒታል ዶክተሯ refer ጻፈችላት ወደ ራእይ የሚባል ሆስፒታል። ከራእይ check ስትደረግ እዛም ካንሰር እና ድንገት ሳምባ ግን ካንሰር ነው more በቃ እንዳለ የሚያሳየው ካንሰር ነው ተባለች። ከዛ ደግሞ አቤል ሆስፒታል የሚባል አለ፣ እዛ አረጋግጡ ተብለን እዛ ተላክን። እዛ ስንላክም ያው ነው ካንሰር ነው ተባለ። ከዛ በቃ በጣም መጨነቅ ጀመርን። ከዛ ሰፈራችን ካንሰር ሕክምና ጥቁር አንበሳ ብቻ ነው ኬሞቴራፒ መሰጠት የሚቻለው ተባለና ሰፈራችን ጤና ጣቢያ ሄደን ከጤና ጣቢያ ወደ የካቲት አጽፈን ከየካቲት ወደ ጥቁር አንበሳ እንዲጻፍልን ማለት ነው፣ ኬሞቴራፒ እንዲጀመርላት። ከዛ ጤና ጣቢያ ስንሄድ የካቲት ይልኩናል። ከዛ የካቲት ሲልኩን በቃ ዶክተሮቹ ትርምስምሳቸው ወጣ። Already last stage ላይ ደርሷል፣ የመጨረሻ ደረጃ ላይ ደርሷል፣ ምንም ተስፋ የለውም ብለው በቃ ከኛ በላይ የሆነ ዶክተር እንዲመጣ ተብሎ ለሮብ ቀን ነበር የታየችው። ሳምንት ቀጠሯት። ከዛ በዚህ መሀል በቃ በጣም ጭንቅ ቤታችን ውስጥ ምጥ ሆነ። ምክንያቱም ከዚህ በኋላ ምንም በቃ ትንሽ ቀናቶች ተስፋ እንዳላት ነው የተነገረን። ከዛ ይሄን ሁሉ ግን ስናደርግ እሷ አታውቅም ነበረ፣ ካንሰር እንደታመመች አታውቅም። ሌላ ሆስፒታል ሄዳ ሳምባ ነው ተብላለች እና ሳምባ ነው የተባልሽ ብለናታል። ምንም አታውቅም፣ ደብቀናት ነው ይሄን ሁሉ እናደርግ የነበረው። ከዛ የዛለት ደውለው የካቲት ወረቀቷ እንዳለ ፋይሏ ጠፋ ተባለ። ስለዚህ እንደገና ነው ያን ነገር ማድረግ ያለብን። ጠፋ ስንባል በቃ እኔ ታክሲ ውስጥ አለቀስኩኝ፣ በጣም ከአቅሜ በላይ ሆኖ። ከዛ አጠገቤ አንድ ሰው ተቀምጦ ነበር፣ ዶክተር ነው። ነገርኩት፣ እህቴ እንደዚህ እንደዚህ ሆና ነው እንደዚህ እንደዚህ፣ አላውቀውም ግን ድንገት ነገርኩት። ቤተል ይዘሻት ነው ያለኝ። ቤተል ወሰድና ቤተልም ስንወስዳት በቃ ይሄ የመጨረሻ stage ነው፣ ድንገት እንደው ተስፋ ካላት ማህጸኗ ወጥቶ ልትኖር ትችል ይሆናል፣ እሱንም ሰውነቷ ውስጥ ካልተሰራጨ ተባለች። ከዛ እሺ ብለን ወሰድናት። ከዛ operate ትደረግ ተባለ። ከዛ እሺ ብለን ተስማምተን ልትደረግ ተቀጣጠርን። ከዛ በፊት ግን church አመጣናት። ከዛ church አመጣናት፣ አልነገርናትም። ወረቀቱን ሁላ እንዳታይብኝ ደብቄ ነበር ሳስጽፍ የነበረው። ተሰጠ። ከዛ ተጸለየላት። ከዛ በቃ የዛን ሰሞን ሆዴን ቀለለኝ ማለት ጀመረች። ከዛ ሆስፒታል ተወሰደች፣ operate ልትደረግ ተኛች። ከዛ ሲከፍቱት ማህጸኗን ሲከፍቱ ምንም ነገር የለም ተባለ። ከዛ already operate ሊያደርጓት ተዘጋጅተዋል። ሆዷ ውስጥ ውሃ ነው ያለው ተባለ። ዶክተሮቹ በጣም ተደናገጡ። የታለ ያ ነገር ምናምን አሉ። ከዛ በቃ ውሃውን አውጥተው ተሰራች። ሆዷ በሚገርም ሁኔታ ቀነሰ። እርጉዝ ነበር የምትመስለው፣ ጭራሽ እንደዚህ አልነበረም። አሁን እንደምትታየው ፎቶም አለን። ነፍሰ ጡር ነበር የምትመስለው። ያያት ሰው ሁሉ በየቦታው ይነሳላታል ምናምን እና አሁን በቃ ሰላም ሆናለች። በወረቀቶች ዶክተሮቹ ግራ እስኪገባቸው ድረስ እስኪደነቁ ድረስ ካንሰር የለብሽም ተብላ ሁሉ ነገሯ ተስተካክሎ አጥንቷ ሁሉ ወጥቶ ነበር። አሁን ደህና ሆና እግዚአብሔር መልካም አድርጎልን ለዚህ በቅታለች።
እግዚአብሔር ልዩ አምላክ ነው የምለው፣ ሌላ ምንም ነገር የለኝ። እግዚአብሔር የተባረከ ይሁን። እግዚአብሔር ጸጋውን ከዚህ በላይ እጥፍ ድርብ አድርጎ ይጨምርለት። እግዚአብሔር ዘመኑን ይባርክ።
ይሄ መጀመሪያ የታየችበት ነው። መጀመሪያ የታየችበት ሁሉ ነገሯ ንጹህ ነው ምናምን ተባለና ማህጸኗ ላይ ሲወረድ ግን ሁሉ ነገር በካንሰር ተጠቅታለች ተባለ። መጀመሪያ የታየችው በዚህ ነበረ። ከዛ ይሄ ደግሞ ማህጸኗ ውስጥ ምን ያህል እንደተጎዳ የሚያሳይ ስዕል ነው። Already በቃ ይሄ እንዳለ damaged እንደሆነ የሚያሳይ ነው። Normal መሆን ነበረበት፣ ግን normal አይደለም። ይሄ የምታዩት ጥቁሩ እንዳለ ይሄ እንዳለ በካንሰሩ የተጠቃ ነው ማለት ነው ማህጸኗ። እና እዚህ ላይ የተጻፈውም የካንሰር በሽተኛ እንደሆነች የሚያሳይ ነው። International ምንድን ነው? አዎ፣ international clinic የሚባልም ተልከን በዚህ በሽታ እንደተጠቃች ተነግሮን ነበረ። ከዛ finally ግን መጨረሻ ላይ ተመልሶ እዛ ስትታይበት የነበረው ሆስፒታል ስትታይ የለባትም የሚል፣ ማለት ካንሰር አይደለም TB ነው ተባለ። እሱ በጣም simple ነገር ነው፣ መታየት የምትችለው ነገር ነው፣ normal ነው ተብሎ ካንሰር የለባትም የሚለው ወረቀት ይሄ ነው ማለት ነው።